ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። ይህ የእኛ ስፖርት ነው። እንደተለመደው የተለያዩ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። በዛሬው ዕለት በርካታ የተጠናቀቁ እንዲሁም በሂደት ላይ ያሉ የዝውውር መረጃዎች ላይ focus ያደረጉ መረጃዎችን ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆኑ subscribe ማድረግ አይርሱ። እንዲሁም post ኡን መከታተል ሲጀምሩ like በማድረግ እንዲጀምሩ እንጠይቃለን። አብራችሁን ሁኑ። ማንቸስተር ዩናይትድ ታይረል ማላሲያን ከፌይኖርድ ማስፈረሙን ይፋ አድርጓል። ተጫዋቹን ዩናይትድ ያስፈረመው በ15 ሚሊዮን ዩሮ ነው። በተጨማሪም 2 ሚሊዮን ዩሮ ደግሞ በተለያዩ ሁኔታዎች እየታየ የሚጨመር ይሆናል። ማላሲያ እስከ 2026 ድረስ የሚያቆየውን ኮንትራት ነው በኦልድ ትራፎርድ የፈረመው። ተጫዋቹ የኤሪክ ቴንሃግ የመጀመሪያው ተጫዋች ሆኗል ማለት ነው በመፈረም። ፊርማውን ካኖረ በኋላ ማላሲያ እንደተናገረው ለማንቸስተር ዩናይትድ መጫወት ትልቅ ስሜትን ይሰጣል ብሏል። ከኤሪክ ቴንሃግ ጋርም በኤሪዲቪዜ በነበረበት ሰዓት ያው ፌይኖርድ የሆላንድ ክለብ ስለነበረ ማለት ነው። በዛ ላይ አውቃቸዋለሁ ምን ያህል talent ያላቸው አሰልጣኝ እንደመሆናቸውን እና ከእሳቸው ጋር ለመስራት እድሉን በማግኘቴም ደስተኛ ነኝ ብሏል። ተጫዋቹ የመጀመሪያው የማንቸስተር ዩናይትድ በዚህ የዝውውር መስኮት ይፋዊ ዝውውር ሆኗል ማለት ነው። እዛው ማንቸስተር ዩናይትድ ቤት እንቆይና ስለ ክሪስቲያኖ ሮናልዶ ጉዳይ አንዳንድ ነገር እንበላችሁ። ክሪስቲያኖ እንደተመለከታችሁት እናንተም በስፋት ከማንቸስተር ዩናይትድ ጋር ሊለያይ ይችላል የሚለው ነገር እየተነገረ ነው የሚገኘው። ዩናይትድ እንደሚታወቀው የቅድመ ውድድር ዝግጅቱን ጀምሯል። በአዲሱ አሰልጣኙ ኤሪክ ቴንሃግ ስር 17 ተጫዋቾች ደግሞ በመጀመሪያው የቅድመ ውድድር ዝግጅት ላይ የተገኙ ተጫዋቾች ነበሩ እና የመጨረሻው ቀን ሪፖርት እንዲያደርጉ ተጫዋቾች ማለት ነው። ወደ ቅድመ ውድድር ዝግጅት ሲመጣ በቅድሚያ ሪፖርት ይደረጋል እና ትናንት ነበር የመጨረሻው ቀን ሪፖርት የማድረጊያ። ክርስቲያኖ ግን ትናንትም ሪፖርት አላደረገም ተብሏል። ተጫዋቹ 37 ዓመቱ ላይ እንደሚገኝ ይታወቃል። በተለይ በኦሌ ጉናር ሶልሻየር ስር ጥሩ መንቀሳቀስ ችሏል። ሮናልዶ ተጽዕኖ መፍጠርም ችሏል። እውነቱን ለመናገር ከፍተኛ ግብ አስቆጣሪ ነው ወደ ኦልድ ትራፎርድ ከመጣ በኋላ። ሆኖም የኤሪክ ቴንሃግን ወደ ቡድኑ መምጣት ተከትሎ የዚህ ተጫዋች ስም ከተለያዩ ክለቦች ጋር በመገናኘት ላይ ነው የሚገኘው እየተመለከትን እንዳለ ነው። የዚህ ምክንያት ደግሞ በዋነኝነት በአሰልጣኙ የዝውውር ፖሊሲ ደስተኛ አለመሆኑ ነው ይባላል። እንዲሁም ኤሪክ ቴንሃግ እየተመለከትን እንዳልነው ወጣት ተጫዋቾችን ነው more የሚፈልጉት። የእሳቸው አጨዋወት more speed ያለው አጨዋወት ስለሆነ ማለት ነው። Ball possession ላይ focus ያደረገ ቢሆንም ፍጥነት ያለው አጨዋወትን ለመተግበር የሚፈልጉ አሰልጣኝ ናቸው። ከእሳቸው የአጨዋወት ዘዴ ጋርም ምን ያህል ይሄዳል የሚለው ነገር አጠያያቂ ነው። በዛ ምክንያት ክርስቲያኖ ከቡድኑ ሊለቅ ይችላል የሚለው ነገር በስፋት እየተነገረ ነው የሚገኘው። ዩናይትድ ያሉት world class ሊባሉ የሚችሉ ተጫዋቾች ማለትም እንደ ፖል ፖግባ ያሉ ተጫዋቾች ከክለቡ መልቀቃቸውም ይህን ተጫዋች ኦልድ ትራፎርድን እንዲለቅ ምክንያት ሊሆነው ይችላል ተብሏል። ሮናልዶ ያው እስከ ትናንት ዛሬ ነበረ የመጨረሻው ሪፖርት ማድረጊያው ቀን፣ እስከ ዛሬ ድረስ ሪፖርት አላደረገም። ይህንንም ተከትሎ ከክለቡ ጋር የመለየት እድሉ ሰፊ ይመስላል። 500,000 ፓውንድ ነው ዩናይትድ እየከፈሉ ያለው ይህን ተጫዋች እንደምታውቁት በሳምንት እና ይህንንም ቀንሶ ቢሆን ወደ ሌላ ክለብ የመሄድ እድሉ ሰፊ ይመስላል። ሮናልዶን በዋናነት የሚፈልገው ክለብ ከእንግሊዝ ብንጀምር ቼልሲ ነው። ቼልሲ በሮማን አብራሞቪች ስር ለበርካታ ዓመታት ከቆየ በኋላ በእንግሊዝ እግር ኳስ አብዮት የፈጠረ ክለብ እንደሆነ ይታወቃል።
ሆኖም የሮማን አብራሞቪች የራሽያና የዩክሬንን ጦርነት ተከትሎ ክለቡን ለመሸጥ ተገደዋል። እንደተመለከትነው በእንግሊዝ ሚዲያዎች ከፍተኛ ጫና ምክንያት even ለሕይወታቸውም risky የሆነ ነገር ገጥሞ እንደነበር እናስታውሳለን። ተመርዘው እንደነበርም ጭምር እና በፖለቲካው መጋጋል ምክንያት ራሽያዊ በመሆናቸው ማለት ነው ቼልሲን ለአዲስ ባለሀብት እንደሸጡት ተመልክተናል። አዲሱ ባለሀብት ደግሞ የተለያዩ ዝውውሮችን ለመፈጸም ፍላጎት አላቸው ተብሏል። በቼልሲ ደጋፊዎች ልብ ውስጥም ለመግባት ያው አብራሞቪች በጣም ተወዳጅ ባለሀብት እንደነበሩ የሚታወቅ ነው። ምክንያቱም እንደ ባለሀብትም ሳይሆን more ለክለቡም ፍቅር ያላቸው ባለሀብት ስለነበሩ ነው። እና አዲሱ ባለሀብት የእሳቸውን አይነት ፍቅር ከደጋፊያቸውም ጭምር ለማግኘት እንዲሁም commercial ላይ ሮናልዶ ትልቅ ጥቅም ስላለው በዋናነት ክርስቲያኖን ለማዘዋወር የሚፈልገው አንደኛው ክለብ የእንግሊዙ ቼልሲ ነው። የስፔኑ ጋዜጣ አስ እንደዘገበው ከሆነ ደግሞ ትንሽ ለየት ያለም ነገር ይመስላል። የመሆን እድሉ ምን ያህል ነው የሚለውም አጠያያቂ ነው። ሆኖም አስ እንደዘገበው ከሆነ ባርሰሎናም የዚህ ተጫዋች ፈላጊ ነው ተብሏል። ሮናልዶ እንደምናስታውሰው ወርቃማ ዓመታቱን በሪያል ማድሪድ ነው ያሳለፈው እና ምን ያህል የማድሪድ ተጫዋች የነበረ ሰው ወደ ባርሰሎና ይመጣል የሚለው እምብዛም sense የሚሰጥ ላይሆን ይችላል። ግን አስ የማድሪድ ከተማ ጋዜጣ እንደሆነ ይታወቃል። ማድሪድ ላይም focus ሪያል ማድሪድ ላይም focus የሚያደርግ ጋዜጣ ነው እና የባርሰሎናው ፕሬዚደንት ሁዋን ላፖርታ ከክሪስቲያኖ ሮናልዶ ወኪል ዦርጌ ሜንዴዝ ጋር በመገናኘት ስለ ተጫዋቹ ዝውውር ጉዳይ ተነጋግረዋል ብሏል። የክሪስቲያኖ ቀጣይ ማረፊያ የት ሊሆን ይችላል እንግዲህ የሚለው እንግዲህ አሁንም የሚጠበቅ ነው። ክርስቲያኖን ከሁለቱ ክለቦች በተጨማሪም ሌሎች ፈላጊዎችም አሉት። የዴቪድ ቤካም ክለብ ለምሳሌ ሜጀር ሊግ ሶከር ላይ ኢንተር ሚያሚ ይፈልገዋል። ከጣሊያን ደግሞ ብንመለከት የዦዜ ሞሪኖ ሮማ ይፈልገዋል። እንዲሁም ከወደ ፖርቱጋልም ደግሞ የልጅነት ክለቡ ስፖርቲንግ ሊዝበን የተጫዋቹ ፈላጊ ነው። ምን ያህል ሊሳካ ይችላል የሚለው አጠያያቂ ቢሆንም ምናልባት ነገሮችን ስናጤን ክርስቲያኖ ከማንቸስተር ዩናይትድ ጋር የሚለያይ ከሆነ more ወደ ስፖርቲንግ ሊዝበን የመሄድ እድሉ ነው ሰፊ የሚመስለው፣ ወደ ልጅነት ክለቡ ማለት ነው። ሆኖም በትልቅ ደረጃ ደግሞ ለመጫወት ሲባል በእንግሊዝ ሊቆይ የሚችልበት እድልም የሚናቅ አይደለም። የተጫዋቹ ቀጣይ ማረፊያ የት ሊሆን ይችላል የሚለውን በቀጣይ ጊዜያት የምንመለከት ይሆናል። ሆላንዳዊው የመስመር አጥቂ ሜምፊስ ዴፓይ ወደ ባርሰሎና ካቀና አመታት ሆኗል። ጥቂት አመታት ሆኗል። በሮናልድ ኪውመን ጊዜ ነበር ወደ ባርሰሎና ያቀናው። ተጫዋቹ በማንቸስተር ዩናይትድ በነበረበት ጊዜ ወደ ማንቸስተር ዩናይትድ ሲመጣ ትልቅ ተስፋ የተጣለበት ተጫዋች እንደነበር ሁላችንም የምናስታውሰው ነው። ሆኖም ያ ባለመሳካቱ በቅድሚያ ወደ ሀገሩ ሆላንድ ከዚያም ወደ ፈረንሳዩ ክለብ ሊዮ ሄዶ መጫወቱን ተመልክተናል። ሆኖም በሊዮ የተሻለ ሊዮን ላይ የተሻለ እንቅስቃሴ ማድረግ እየቻለ ነበር። በዩሮፓ ሊግ ጨዋታዎችም እንዲሁም በሊግ እንዲሁ የተሻለ እንቅስቃሴን ካደረገ በኋላ ባርሰሎናን ተቀላቅሎ ነበር ይህ ተጫዋች። ሆኖም ወደ ባርሰሎና ከመጣ በኋላ የተጠበቀውን ያህል ስኬታማ መሆን አልቻለም። ተጫዋቹ ገና 28 ዓመቱ ነው። ግን የ consistency ችግር ያለበት ተጫዋች ነው። ይህ ተጫዋች ባለፈው ዓመት ዣቪ ከመጣም በኋላ እምብዛም favorite ተጫዋች አልሆነም የዣቪ። በቀጣይም ከእሱ ጋር የመቀጠል ፍላጎት የለውም ተብሏል። ዣቪ ይህንንም ተከትሎ ከካታላኑ ሀያል ክለብ ጋር ተጫዋቹ ይለያያል ተብሏል። በዚህ የክረምት የዝውውር መስኮት የዚህ ተጫዋች ዋነኛ ፈላጊ ሆኖ ብቅ ያለው ደግሞ የሰሜን ለንደኑ ክለብ ቶተንሃም ነው ተብሏል። ስፐርስ ለተጫዋቹ 17 ሚሊዮን ፓውንድ ለመክፈል ፈቃደኛ ነች ተብሏል። ይህ ዝውውር በቀጣይ ቀናት የመጠናቀቅ እድሉ ሰፊ ይመስላል። በተጨማሪም ሌላኛውን የባርሴሎና ንብረት የሆነውን ተከላካይ ክሌመንት ሌንግሌት በስፐርስ በውሰት የሚገኝ ተጫዋች እንደሆነ ይታወቃል። ውሉን ቋሚ ለማድረግ ቶተንሃም እየሰራ ነው የሚገኘው። አርጀንቲናዊው አሰልጣኝ ማውሪሲዮ ፖቼቲኖ በተለይ በእንግሊዙ ክለብ ቶተንሃም እጅግ በጣም ስኬታማ ዓመታትን ያሳለፉ አሰልጣኝ ነበሩ። ምንም እንኳን በዋንጫ ስኬታማ መሆን ባይችሉም ሜዳ ላይ በሚታይ football ግን በበርካታ የእግር ኳስ ተመልካች ቀልብ ውስጥ የገቡ አሰልጣኝ እንደነበሩ የሚታወስ ነው። እኚህ አሰልጣኝ በካታላኑ ክለብ ኤስፓኞል ነበር ከቶተንሃም በፊት የነበሩት፣ የኤስፓኞል ተጫዋችም እንደነበሩ ይታወሳል። ከኤስፓኞል ወደ ቶተንሃም ከመጡ በኋላ ባሳዩት አስደናቂ ጊዜ በርካታ ክለቦች ይፈልጓቸው ነበር፣ እንደ ማንቸስተር ዩናይትድ ጭምር ማለት ነው። ከዛ ግን አሰልጣኙ የፈረንሳዩን ሀብታምና ሀብታም ክለብ እንዲሁም ስኬታማ ክለብ በወቅታዊ ሁኔታ ማለት ነው ፓሪስ ሰን ዠርመን መርጠው ወደ ፔዤ እንደተጓዙ ይታወሳል። ወደ ፓሪስ ሰን ዠርመን ከተጓዙ በኋላ ግን በፔዤ በዋናነት የሚፈልገው እንደምናውቀው የሻምፒየንስ ሊግ ዋንጫን ነው ለማሳካት የሚፈልገው። ያንን ደግሞ ማምጣት አልቻሉም። ሊግ አን ከዛ በፊት በነበሩ አሰልጣኞችም ማሳካት ችሏል ክለቡ ማለት ነው። እንደገና ከተለያዩ ተጫዋቾች ጋርም እንዲሁ manage ማድረግ አልቻሉም። እንደ ኔይማር አይነት እጅግ በጣም አስቸጋሪ የሆነ ጸባይ ያላቸው ተጫዋቾች ያሉበት ክለብ ነው ፓሪስ ሰን ዠርመን። እንዲሁም የተለያዩ world class የሚባሉ ተጫዋቾች የተሰበሰቡበት ነው። እንደነ ሜሲ ያሉ በየ department ኡ ስንመለከት ፓሪስ ሰን ዠርመን በጣም world class የሚባሉ ተጫዋቾች ያሉት ክለብ ነው። ያንን በሚገባ manage አድርገው ክለቡን በሻምፒየንስ ሊግ ስኬታማ ማድረግ አልቻሉም። ይህንንም ተከትሎ ከፓሪስ ሰን ዠርመን ጋር ተለያይተዋል በስተመጨረሻ ማለት ነው። ፔዢ እና አርጀንቲናዊ አሰልጣኝ መለያየታቸው እርግጥ ሆኗል። አሁን ፓሪስ ሰን ዠርመን በዋና አሰልጣኝነት የሚረከቡት ክሪስቶፖል ጋሊተር ናቸው። እኒህ አሰልጣኝ ያለፈውን አመት በኒስ ነበር ያሳለፉት። ኒስ እንግዲህ ሊግ አን ልብ ብላችሁ ከተመለከታችሁ ባለፈው አመት እጅግ በጣም ስኬታማ የነበረ ክለብ ነው። በደረጃ ሰንጠረዡ አናት ላይም የጨረሰ ክለብ ነው። ምንም እንኳን ከነ ፓሪስ ሰን ዠርመን ጋር ማይነጻጸር ቢሆንም ማለት ነው። ጥሩ አመትን ያሳለፉ አሰልጣኝ ናቸው እኚህ ፈረንሳዊ። So ፓሪስ ሰን ዠርመን በስተመጨረሻ እኚህን አሰልጣኝ በዋና አሰልጣኝነት ሾሟቸዋል። ምን ያህል ስኬታማ ሊሆኑ ይችላሉ የሚለውን የምንመለከት ይሆናል በቀጣይ ጊዜያት። በአሁኑ ሰዓት ዓለም ላይ ያሉ ተጫዋቾችን እንጥራ ቢባል በፊት መስመር forward፣ የመስመር forward ቪኒሺየስ ጁኒየር በቅድሚያ ከሚጠሩ ተጫዋቾች መሆኑ አጠራጣሪ አይመስልም። ይህ ብራዚላዊ የመስመር አጥቂ ወደ ሪያል ማድሪድ ካቀና በኋላ በመጀመሪያዎቹ ዓመታት ከበድ ያለ ጊዜም በግሉ ቢያሳልፍም በስተመጨረሻ ግን ስኬታማ ጊዜን እያሳለፈ ይገኛል በሪያል ማድሪድ ቤት። እናም ይህንን ተከትሎ አዲስ ኮንትራት ቀርቦለታል ለሱና ለሌላኛው ብራዚላዊ ኤደር ሚሊታኦ ማለት ነው። ሁለቱ ተጫዋቾች የ5 5 ዓመት ኮንትራት እንደሚፈርሙ ነው የሚጠበቀው። ማድሪድ ለቪኒሲየስ ጁኒየር እስከ 2027 እንዲሁም ለሚሊታኦ እስከ 2028 የሚያቆይ ኮንትራት አቅርቦላቸዋል። 21 ዓመቱ ላይ ነው የሚገኘው።
እንደምናውቀው ቪኒሲየስ ጁኒየር ማለት ነው። ከሁለቱ ተጫዋቾች በተጨማሪም ሌላኛው ብራዚላዊ ሮድሪጎም አዲስ ኮንትራት የሚቀርብለት ተጫዋች ነው እስከ 2028። በአጠቃላይ የነዚህ የሶስት ብራዚላውያን የውል ማፍረሻ ገንዘብ ተደምሮ ኮንትራታቸው ላይ እስከ 1 ቢሊየን ሊሆን እንደሚችል ነው ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ ያስነበበው። አርጀንቲናዊው የአያክስ ተከላካይ ሊሳንድሮ ማርቲኔዝ ከአያክስ በዚህ የዝውውር መስኮት መልቀቁ የሚቀር አይመስልም። ይህ የ24 ዓመት ተጫዋች በቅድሚያ በአርሰናል ነበር ሲፈለግ የነበረው። ሆኖም የኤሪክ ቴንሃግን ወደ ማንቸስተር ዩናይትድ መምጣት ተከትሎ ማንቸስተር ዩናይትድ ዋነኛ ፈላጊ ሆኗል። ኤሪክ ቴንሃግ ከዚህ ተጫዋች ጋር በአያክስ አብረው መስራታቸው ይታወቃል። ስኬታማ አመታትንም አሳልፈዋል ከ24 ዓመት ተጫዋች ጋር ማለት ነው። ማንቸስተር ዩናይትድ ይህንን ዝውውር በአስቸኳይ እንዲያጠናቅቅላቸው ኤሪክ ቴንሃግም አሳስበዋል ተብሏል። ከማላሲያ እና ከኤሪክሰን በኋላ ሶስተኛ ፊርማቸው ይህ ተጫዋች ሊሆን እንደሚችል ነው የሚጠበቀው ማለት ነው። እንግሊዛዊውን የመስመር አጥቂ ራሂም ስተርሊንግ ለማዘዋወር የሚያደርገውን ጥረት ቼልሲ አሁንም አጠናክሮ ቀጥሏል። የቼልሲና የዚህ ተጫዋች ስም መያዝ ከጀመረ እንግዲህ ሰንበትበት ብሏል። ይህን የ27 ዓመት ተጫዋች ቼልሲ በዋናነት ፈላጊው እንደሆነ ሲነገር ቆይቷል። ተጫዋቹ በፔፕ ጓርዲዮላ ስር በተለይ በመጀመሪያ ዓመታት በቋሚነት የሚሰለፍና ጓርዲዮላ አሳድጎታል የሚባል አይነት ተጫዋች ነበር። በተለይ ስተርሊንግ በሊቨርፑል በነበረበት ጊዜ ያን ያህል ተጽዕኖ ፈጣሪ የነበረ ተጫዋች አልነበረም። ሆኖም በሲቲ አድጓል ማለት ይቻላል። ሆኖም አሁን የዚህ ተጫዋች እህል ውሃ በኤቲሃድ ያበቃ ይመስላል። 50 ሚሊዮን ፓውንድ ነው ሲቲ ለተጫዋቹ ዝውውር የሚፈልገው። ይህንን ገንዘብ ለመክፈልም ፈቃደኛ ይመስላል ቼልሲ። ይህ ዝውውር በቀናት ውስጥ የሚጠናቀቅና መጠናቀቁ የማይቀር ዝውውር ነው የሚመስለው ቼልሲ። በሌላ ዜና ደግሞ ሞሮካዊውን የመስመር አጥቂ ሀኪም ዚያች ወደ ከ11 ዓመት በኋላ ሴሪኤውን ወደ አሳካው ኤሲ ሚላን ሊሸኘው ነው ተብሏል። ይህ ዝውውርም almost እያለቀ የሚገኝ ዝውውር ነው። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። More ልታግዙን የምትፈልጉ ሰዎች እና interested የሆናችሁ ስፖርት ላይ ሰዎች ካላችሁ ደግሞ description ላይ ያለውን መረጃ እንድታዩት እንላለን። Subscribe ማድረግ አይርሱ። እናመሰግናለን።